ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ ዛሬ እንግዲህ ሰሞኑ በተነሳው በእማማ ጨቤ ትዳር በተያያዘ እንዲሁም ደግሞ አልማዝ የእማማ ጨቤ ውድ ጓደኛዋ እንደነበሩ በጣም best ጓደኛሞች እንደነበሩ እናውቃለን። እና አልማዝ አለችው የተባለው አንድ ቪዲዮ ራሷ ናት የምትናገረው የሰማሁት አለና እስቲ በዛ ላይ የራሴን ሀሳብ ልሰጥ መጥቻለሁ ማለት ነው። ውድ ተመልካቾቼ እናንተም እስቲ like በማድረግ ጀምሩ። እንዲሁም ደግሞ የራሳችሁን ሀሳብ አስተያየታችሁን አስቀምጡልኝ፣ ጻፉልኝ ማለት ነው። ምንድን ነው መሰላችሁ ውድ ተመልካቾቼ እንደኔ ማለት ነው እና በመጀመሪያ ደረጃ እኔ ከብሬክስ ቀጥሎ prank ማለት ነው፣ ማለት prank ነው የሚመስለኝ ሁሉንም ነገር ማለት ነው። እውን ቢሆን እንኳን prank ነው የሚመስለኝ በቃ። እና ለምን እንደዛ እሱ እምባው እርግፍ እርግፍ ሲያደርግ ያኔ ትዝ የሚላችሁ ከሆነ እና በመጀመሪያ ደረጃ ነገሩ እንደዛ ይመስለኝ። ሲቀጥል አልማዝ አሁን አልሜ እዚህ ጋር ተነስታ ስለማማ ጨቤ ያለችው ነገር የሆነ በቃ የተነጋገሩ አይነት ነገሩን ለማጋነን የተመካከሩ አይነት ነገር ራሱ ይመስለኝ። ምክንያቱም በጣም peace ጓደኛሞች ነበሩ። አሁን ተነስቶ እንደዚህ ማለት ኧረ ማለት የምር ከሆነ ግን እኔ እንጃ ፈጣሪ ሆይ ይከብዳል ማለት ነው። እና ደግሞም ሲጀመር ማለት ነው ማለት የምርም ቢሆን ራሱ prank ቢሆን ለምንድን ነው ግን በትዳር እንደዚህ እንትን የሚደረገው አላውቅም። እና ማለት የምር እንኳን ቢሆን ራሱ ማለት ነው እኔ በእማማ ጨቤ ብቻ ሳይሆን በሌሎቹም በብዙዎቹ እናያለን እና ብዙ የትዳር አይነቶችን እናያለን። መጨረሻው ግን በቃ ተፋታን ብለው ይመጣሉ። እኔ እኮ ቢያንስ እኮ ማለት ነው እኔ ወይ ተጋባን ብለው ባይመጡ ይሻላል እንዴ። እኔ መዋል የሆነ በመታገስ ትዳር ውስጥ መዋል ማደር የሆነ ቆይቶ ምናምን እንደዚህ እኔ አሁን እንደ ራሴ ማለት ነው እና ቢሆን ራሱ አወጣለሁ ብዬ አላስብም። የሆነ እንደዚህ አሁን በእማማ ጨቤ ብቻ አይደለም በብዙዎቹ እናያለን እና እንዲህም በቃ እንደ ቀልድ አይደለም እማማ ጨቤን ቀርቶ ብዙዎቹን ትልልቅ እንትን የምንላቸው ራሱ በቃ የሆነ ትዳር የሚለው ነገር እንደ ቀልድ ትላንት ዛሬ ማለት በጣም ቢያንስ እኮ ስንት ጊዜ ታገስን። የሆነ እኔ ዋጋ መክፈል የሚባለው ነገር ራሱ በተወሰነ መልኩ አላየውም። እና ለምን እኛ ብዙ ጊዜ የድሮ ማለት እናት አባቶቻችን አያቶቻችን ለትዳራቸው ብዙ ዋጋ ይከፍላሉ። ብዙ ነገር ይወራል፣ ብዙ ታሪኮች አሉ እንሰማለን። እና ያ እንደነሱ እንኳን ባይሆን የተወሰነውን እንኳን ለመተግበር መቻል ማለት ነው። እና እኔ እንደ ቀልድ ትዳር ፈረሰ የሚለውን ነገር በጣም እቃወማለሁ ማለት ነው። ምክንያቱም በጣም እና ከዛ ባለፈ ደግሞ የሆነ ለጓደኝነት ቦታ ብንሰጥ ብዬ አስባለሁኝ። እና አሁን እዚህ ጋር ምሳሌ ነገሩ prank ም ይሁን እውንም ይሁን እዚህ ጋር አሁን ወታ አልሚ የተናገረችው ነገር ስለማማ ጨቤ ኧረ ያንተ ያለ በጣም ይደብራል ማለት ነው። እና እኔ በአጠቃላይ የሆነ ለጓደኝነት የሚባለው ነገር ትልቅ ቦታ አለኝ በመሰረቱ ማለት ነው። እና ትልቅ ቦታ ልንሰጠው የሚገባ ጉዳይ ነው። ጓደኝነት ማለት እኮ እኔ እንጃ በጣም ብዙ ነው እኮ የሆነ ምናልባትም ከቤተሰቦቻችን ለቤተሰቦቻችን ያላማከርነው ነገር ለጓደኛ ነው የምናማክረው፣ ለጓደኛ ነው የምንነግረው። ከቤተሰቦቻችን ያላማከርናቸው ያላወያየናቸው ነገር ወይም ያላወቁት ስለኛ ሚስጥር የምናወራው እኮ ብዙ ጊዜ ብዙዎቻችን ለጓደኛ ነው። እና ጓደኛ የሚለው ነገር በጣም ማለት ትኩረት ሊሰጠው ይገባል ባይ ነኝ እኔ ማለት ነው እንደኔ። ምክንያቱም ብዙ ነው ለእህት ለወንድማችን እንኳን ያላማከርነውን ነገር ያላማከርነውን ሚስጥር ሄደን ለጓደኛችን ነው ብዙ ጊዜ የምናማክረው ማለት ነው። ለጓደኛችን ነው ሚስጥር ያልነው ራሱ የምንነግረው ማለት ነው። እና ስለዚህ ጓደኝነት የሚለው ነገር ለምንድን ነው እንደዚህ የቀለለው? ሚስጥር ሊኖር የፈለገ የፈለገ ያለፈ ህይወት ሊኖር ይችላል ወይም ይኑር እና ግን ያንን ነገር ያወራን ነገር ብዙ ጊዜ ይህንን ነገር በተደጋጋሚ ያለ የሆነ ወይም ደግሞ ክፍተት ሲፈጠር ወጥቶ ስለዛ ነገር ማውራት ማለት ነው። ክፍተት እንኳን በዛ በሁለት ጓደኛማሞች መሀል ክፍተት እንኳን ቢፈጠር በቃ ያ ያለፈው ነገር እንዳለፈ ነው እንዳለ ነው ማለት ነው እንጂ ግዴታ ትላንትና ጥሩ ነበርና ዛሬ ላይ ምናልባት በመሀላችን ክፍተት ተፈጥሮ ወጥተን ለዛ ሰው ገመና ወይም ደግሞ ልክ ደካማ ጎኑን ስናይ በዚህ መልክ እንደዚህ ወጥቶ እንዴ ኧረ ያንተ ያለ እንዲው እውን ቢሆንም prank ቢሆንም ራሱ እኔ አልሚ ያለችው ነገር እጅግ በጣም ይደብራልም። ኧረ ያንተ ያለ እኔ እንጃ ብቻ እኔ የሆነ ከመገረምና የሆነ እንዴት በቃ ልክ ይሄንን ጊዜ ተጠቅማ ለምን የሚለውን ነገር ሳስብ የሆነ ተነጋግረው ነው አይ ይሄ ነገር prank ነው የሚል ነገር ራሱ እኔ ጋር አለ። እንዴ ጭራሽ ትላንትና እንደዛ ሲሆኑ የነበረው ዛሬ ጭራሽ ወጥታ ለምን ትላንትና አላለችም አልሚ። ዛሬ ልክ ክፍተት ስታይ ልክ የሆነ ደካማ ጎን ሲኖር የእማማ ጨቤ ትዳር እዚህ ጋር መድረሱን ስታይ ነው እንደምታወራው ለምን አልኩ። አይ ይሄማ ተነጋግረው ነው የሚል ሀሳብ ራሱ መጣ ብቻ እኔ ጋር ማለት ነው። እና ለምን መሰላችሁ ውድ ተመልካቾቼ፣ እኔ ከብሬክስ ቀጥሎ ሰው አላምንም፣ prank ነው የሚመስለኝ። እውን እንኳን እውን ነው እንኳን ቢሉኝ እኔ prank ነው የሚመስለኝ። ስለዚህ እኔ የእማማን ጨቤ prank ነው የሚመስለኝ አሁንም ማለት ነው። እንግዲህ መጨረሻውን ያሳየን እና ሲጀመር እውን እንኳን ቢሆን መደበቅ አለበት ብዬ የማስበው ጉዳይ ነው። ቢያንስ እኮ ሰው አለ ማለት ትላንትና ተጋባው ከዛ ዛሬን ተፋታው። ቆይ ትውልዱስ ምንድን ነው መማር ያለበት? ቢያንስ እኮ የአያቶቻችን የእናቶቻችን የታገሱትን ለትዳራቸው ዋጋ የከፈሉትን እንኳን ባይከፈል እንኳን የተወሰነ እንኳን መሄድ መቻል ወይም ደግሞ አይ ይህ እኮ አይሆንም እንዴ ነውር ነው፣ ትላንትና ተጋብተን ዛሬ እንዴ ምንድን ነው እኔ የከፈልኩት ለትዳር የከፈልኩት ዋጋ እስቲ ትንሽ ልታገል የሚል ነገር ቢኖር እላለሁ ማለት ነው። ምክንያቱም ትላንት ተጋቡ ዛሬ ተበተነ እንዴ እኔ በጣም ነው የተናደድኩት ማለት ነው። እና ያው ሁለቱም ነገር ነው እኔ ጋር ያለው በመሰረቱ እንዳልኳችሁ እውነት ነው ወይስ ውሸት ነው የሚለውም ነገር ማለት ነው። እና እንግዲህ እሱን በሂደት የምናየው ይሆናል። እንደኔ ግን ያው ባይሆን እውንም ቢሆን እንኳን ባይወጣ እንደዚህ አሁን ለሚዲያ ለሰው ማለት ይሄ እኮ ትዳር ነው አይደል እንዴ? እና ወይም ደግሞ ከመጀመሪያውም ባናይ እንዴ ተጋቡ ነገውን ተፋቱ። እሺ ሰው ምንድን ነው የሚማረው ከዚህ ትዳር ማለት ነው? ሌላ ሰው ምንድን ነው የሚማረው? ምናልባት ሌላ ሰው ጋር ምን ይፈጥር ይሁን? ቢያንስ መለያየት እንኳን ቢኖር እንደኔ ማለት ነው ቢደበቅ እላለሁ። በቃ ተለያየና አበቃ፣ እዛ ጋር ቢያበቃ በቃ ጭራሽ እየተሰዳደቡ ምናምን ምናምን እንደገና ሚዲያ ላይ እና ይደብራል። እኔ ትዳር የሚለው ነገር ቢሰመርበት እንደገናም ደግሞ ቢያንስ እንደነሱ እንደ አያቶቻችን እንደ እናቶቻችን ባይሆን እንኳን የተወሰነ ዋጋ እንክፈል። ለምን ዝም ብሎ ትዳር መፍረስ የለበትም። ሁለተኛ ነገር ደግሞ ልክ የዛን ሰው ደካማ ጎን ስናይ እንደገና እንዲሁ ለውንም ይሁን ለፕራንክም ይሁን ይህንን ነገር አልሚ ማድረግ አልነበረባትም። ምክንያቱም በጣም ይደብራል። ለምን እንዴ ቆይ ለምን ተብሎ ነው ግን? እኔ እንጃ ብቻ አንዳንዴ ያው የሰውም የእኛም ስህተት ነው ብዬ አስባለሁ። ለምን መሰላችሁ የምንከታተለው እንደዚህ አይነቱ ነዋ። እንደዚህ አይነቱ ትኩረታችንን የሚስበው እንደዚህ አይነቱ ነገር ስለሆነ ሰው ባይፋታም ተፋታው ብሎ ይመጣል። ምናልባትም እውንም ተፋቶ ሊሆን ይችላል። ደግሞ እውንም ተፋታም ብሎ ይመጣል። ያመነ ያምናል፣ ያላመንም እንትን ይላል። ብቻ ያ ነገር ነው ትኩረታችንን የሚስበው። ለዚህም ይመስለኛል እና ብቻ እኛ ተመልካቹም ጋር እዛም ሰው ጋር በጣም ችግር አለና ይሄ ነገር ምክንያቱም ያ ሰው ያ ነገር ባያገኝ ኖሮ ተመልካች ባያገኝ ኖሮ ምናልባት ውሸት አይደገምም ነበር፣ አንዱ ጋር ይቆም ነበረ። እና ስለዚህ እኛም ይመስለኛል ስህተቶቹ ብቻ ስህተቱ ሁሉም ጋር አለ እንደኔ ማለት ነው። እና ግን እዚህ ጋር አሁን አንድ ልል የፈለኩት ነገር ምንድን ነው፣ ጓደኛ የሚለው ነገር ቢያንስ እኮ በቃ ለቤተሰቦቻችን፣ ለእህት፣ ለወንድማችን፣ ለእናታችን፣ ለአባታችን ያላወያየነው ነገር፣ ያልነገርነው ሚስጥር ብዙ ነገር ይኖራል በሰው ህይወት ላይ ማለት ነው። እና ለጓደኛ ነው ብዙ ጊዜ በቃ የሚቀርበን ጓደኛ የማውራት አይነት ነገር አለና ስለዚህ እኔ እንዲሁ ቢሆን እንኳን ራሱ ጓደኛ አውጥቶ ወይም ደግሞ የሆነ ክፍተት ሲፈጠር በመልካሙ ጊዜ መልካም ነገርን ስናሳልፍ የኖርነውን ነገር የሆነ ክፍተት ሲፈጠር ያችን ክፍተት ተጠቅሞ እንደገና ደግሞ የዛን ሰው ደካማ ጎን አይቶ እንደዚህ ማለት እንዲሁ ክፍተት እንኳን ቢፈጠር ያለፈው ነገር እንዳለፈ ቢቆጠር እንጂ ማለት ያስጠላል እንደዚህ ማለት ነውና። ስለዚህ ምንድነው ልላችሁ የፈለግኩት ውድ ተመልካቾቼ ከእኔም ከራሴም ጭምር ሁላችንም ጓደኛ የሚለው ነገር ልናሰምርበት ይገባል ማለት ነው። እና እንደገናም ደግሞ የሆነ ሚስጥራችን ወይም ስለ ህይወታችን ስላለፈ ህይወታችንም ቢሆን ለጓደኛ ያለ መንገር የሚለውን ነገር እመርጣለሁ እንደኔ ማለት ነው። ለምን እኔም በራሴ የደረሰብኝ ነገርም ስላለ ስለ ህይወታችሁ ለጓደኛችሁ ላገኛችሁ ዝም ብሎ ጓደኛችሁን ወይ በስደት ላይ ብቻ ላገኘ ነው ወይም እንደዚህ በአጠቃላይ መናገር የለብንም ብዬ አስባለሁ። የሆነ ሰዓት ላይ በቃ እንትን ይሆናል ያ ነገር ማለት ነው። እንዲሁም ደግሞ የበለጠ አምነን ደግሞ ተናግረን መልሶ ደግሞ ያ ነገር እንደዛ እንትን ሲል የበለጠ ይጎዳናል። በሰው ላይ ያለን በቃ በጓደኛ ላይ ያለን ህመኔታ በቃ ይቀንሳል፣ በጣም ይወርዳል። እና ያ እንዳይሆን ምንድነው በቃ እንደኔ ስንቀርብም በቅጡ ቢሆን ልክ ያለው ቢሆን፣ ሁለተኛ ምንም ስለማያመጣ ስላለፈ ህይወታችን ወይም ደካማ ጎናችንን ባንናገር እላለሁ። ለፈጣሪ ብቻ አውርተን ዝም ብንል እላለሁ። ይሄ የምለው ለምንድን ነው? ከራሴም ከደረሰብኝ አንጻር ነው። እና በጣም ገርሞኛል። ትላንትና አልሚና እማማ ጨቤ የነበሩበትን ነገር የነበሩበትን ጥልቅ ጓደኝነት ሳስብና ትዝ የሚላችሁ ከሆነ የእማማ ጨቤ ዩቲዩብ የተንቢ ልታዘጋ የነበረ ጊዜ ተሳድባለች ብላ በቃ አልሚ ነበረች ብዙ ነገር ስታስተባብር ብዙ ነገር እንትን ስትል የነበረችውና ጥልቅ ነበር የምናየው ጓደኝነታቸውን ሚዲያው ላይ ማለት ነው። እና ግን ሆኖም ሚዲያ ላይ ብቻ መሆን የለበትም እና በተግባርም ጓደኝነት የሚለውን ነገር ብናሰምርበት፣ ብንጠብቅ፣ ሚስጥሩን ብንጠብቅ፣ ብንጣላውም መሀላችን ክፍተት ቢፈጠርም ጥሩ ሆነን ያሳለፍንበት ጊዜ በቃ ጥሩ ነው። እንደዛ ቢሆን ብዬ አስባለሁ እንደኔና ይህንን ይመስላል እላችኋለሁ ውድ ተመልካቾች የዛሬ የመጣሁበት ነገር። እና ያው እውነትም ቢሆን ውሸትም ቢሆን አልሚ ወታ አሁን ስለማማ ጨቤ ያወራችው ነገር እጅግ በጣም ማለት ያስጠላል። እኔ እንጃ እጅግ በጣም ይደብራል ማለት ነው። እና ይሄንን ይመስላል ውድ ተመልካቾቼ። ሌላው ደግሞ ትዳር የሚለውን ነገር ቢሰመርበት እሱንም ደስ ይለኛል። ምክንያቱም ቢሆን እውነት መለያየት እንኳን ቢፈጠር ራሱ እኔ ወደ ሚዲያ ባይመጣ እላለሁ። እንዴ ሰው ምን ይላል? እሺ ትውልድ ምንድን ነው የሚማረው? እኔ ግራ ገባኝ እኮ። ሌላው ቀርቶ እንኳን እኮ የሆነ እንዴ ብዙ ዋጋ ይከፈላል እኮ ለትዳር ማለት ነው አይደል እንዴ? ብዙ እንደመቼም በታሪክ እንሰማዋለን፣ ብዙ ነገር እንሰማለን። ግን ቢያንስ እንዲያው ብዙውን እንተውና ጥቂቱን እንኳን ለትዳር ዋጋ ቢከፈላል፣ ጥቂቱን ማለት ነው። ቢቻል ብዙውን ይከፈላል ለትዳር። ግን ትዳር በጣም ትልቅ ነገር ነው። ግን አሁን ላይ በቃ እንደ ቀልድ እና እንደዛ ነው እላችኋለሁኝ። ቢያንስ ትንሽም ቢሆን ዋጋ ብንከፍል ጥሩ ነው ላለው። እንደገና ደግሞ መሀላችን የሆነ ክፍተት መፈጠሩን ራሱ ትዳር መሀል ወጥተን ካወራ ነው ማለት ይብሳል ነገሩ ማለት ነው፣ አይቀንስም። እና የሆነ ለፈጣሪ ነግረን ብቻ የሆነ የምናስተካክልበት መንገድ ካለ፣ የማይሆንም ከሆነ ደግሞ በቃ አይሆንም ብለን እንደዛ ነው እንጂ ትንሽዬ በቃ የሆነ እንትን በተፈጠረ ቁጥር እንደገና ወጥቶ እንደዚህ በማማ ጨቤም የምናየው በሌሎቹንም የምናየው ነገር ነውና እኔ ይሄ ነገር ባይሆን ላለው ውድ ተመልካቾቼ የዛሬው ርዕሴ እንግዲህ ይህንን ይመስላል። የማማ ጭቤና ያልሚ ያው ጓደኝነታቸውን አያውቅ ነበር አይ ነበረ ያው በሚዲያው ላይ ግን ባይሆን ደስ ይል ነበር። አሁን ላይ አልሚ።